ሰላም እላችኋለሁ። በዓለም ዙሪያ የሆናችሁ ይህንን YouTube ፕሮግራም ለምትከታተሉ ሁሉ እግዚአብሔር መልእክትን ሰጥቶኝ በፊታችሁ ቀርቤያለሁ። እግዚአብሔር ስሙ የተባረከ ይሁን። ሁላችንም በዚህ ሰዓት ዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 13 ላይ ያለውን ቃል እናነብና ይህንን ቃል እናያለን። እንዲህ ይላል። በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቅዱስና እውነተኛ የሆነ የዳዊትንም መክፈቻ በእጁ የያዘ እንዲህ ይላል። እርሱ የከፈተው ማን ሊዘጋው አይችልም፣ ማንም ሊዘጋው አይችልም። የዘጋውንም ማንም ሊከፍተው አይችልም። ስራህን አውቃለሁ። እነሆ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁ። ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቀሃል፣ ስሜንም አልካድህም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉት የሚዋሹት ከሰይጣን ማኅበር የሆኑ ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔ እንደወደድሁ እንዲያውቁ አደርጋለሁ። በትዕግስት እንድትጸና የሰጠሁህን ትእዛዜን ስለጠበቅህ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቅሃለሁ። ቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። ድል የሚነሳው ከአምላኬ ቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ይኸውም ከአምላኬ ዘንድ የምትወርደው የአዲሲቱን የኢየሩሳሌም ስም በእርሱ ላይ እጽፋለሁ። አዲሱን ስሜም በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያን የሚናገረውን ጆሮ ያለው ይስማ። ኢየሱስ ክርስቶስ ለዘለዓለም የተባረከ ይሁን። ክብር ለጌታ ይሁን። እንግዲህ በዚህ ቃል ላይ እንደምንመለከተው በዚች ቤተ ክርስቲያን ላይ ብዙ አይነት ነውጥ ቢነሳም፣ ብዙ አይነት ወጀብ ቢነሳም፣ ኃይሏ ትንሽ ቢሆንም፣ ደካማ ብትሆንም፣ ወጀብ በበዛበት ሰዓት የጌታን ቃል እንደያዘች ይናገራል። ስለዚህ ምንም ኃይል ትንሽ ቢሆንም ቃሌን ጠብቀሃል ይላል። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ በዚህ ቦታ ላይ ጌታ የተናገረኝ በዓለም ላይ ከሚሆነው ነውጥ መካከል፣ በዓለም ላይ ከሚነሳው ወጀብ በመካከል ቀድሞ ተናግሯል። በዚህ ቃል ላይ ቀድሞ አሁን ምድሪቱን እያናወጠ ያለውን ፈተና ቀድሞ ተናግሯል። ቅዱስ እውነተኛ የሆነው ጌታ ይህንን ቃል አውርቶታል። ስለዚህ ወገኖቼ ቃሉን የጠበቀ ሰው፣ ትእዛዙን የጠበቀ ሰው፣ አክሊሉን አጥብቆ የያዘ ሰው ከዚህ ዓለም ከሚመጣው ፈተና እንደሚጠበቅ ቃሉ ይናገራል። ዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 13 ስንመለከት ቅዱስና እውነተኛ የሆነ የዳዊትንም መክፈቻ በእጁ የያዘ እርሱ የከፈተውን ማንም ሊዘጋ አይችልም፣ የዘጋውንም ማንም ሊከፍት አይችልም። ስራህን አውቃለሁ። ምንም ኃይልህ ትንሽ ቢሆን ቃሌን ጠብቀሃል፣ አልካድክም ይላል። ኢየሱስ ጌታ ነው። ሃሌሉያ። አይሁድ የሆኑ የሚዋሹ ከጠላት ወገን የሆኑ በአንተ እግር ስር ይሰግዳሉ። አንተ ግን ጽና፣ ቃሌን ስለጠበቅህ በዚህ ምድር ላይ ከሚመጣው መከራ ከሚመጣው ፈተና እጠብቅሃለሁ። ቶሎ እመጣለሁ። አክሊልህን ማንም እንዳይወስድብህ አጥብቀህ ያዝ። ቶሎ እመጣለሁ። አክሊልህን ማንም እንዳይወስድብህ አጥብቀህ ያዝ። በዚህ ቃል ክፍል ላይ እግዚአብሔር የተናገረኝ በምድሪቱ ላይ ከሚሆነው መከራና በምድሪቱ ላይ ከሚሆነው ፈተና መካከል ነው። እግዚአብሔር ይህንን ቃል ሲናገረኝ፣ ይህንን ቃል ሲሰጠኝ በእግዚአብሔር ፊት በጸሎት ላይ ነበርኩ። ጥያቄ ነበረኝ። ስለ ቅዱሳን ጥያቄ ነበረኝ። ስለ ምድሪቱ ጥያቄ ነበረኝ። ለምን ትውልድ ይሸበራል እያልኩ እግዚአብሔርን እጠይቅ ነበር።
ከጌታ የሰማሁት ድምፅ ይሄ ነው። በምድር ላይ ከሚሆን መከራ፣ በዓለም ላይ ከሚመጣው ፈተና እጠብቅሃለሁ፣ ቅዱሳንን እጠብቃለሁ የሚል ድምፅ ከሰማይ ሰማሁ። ይህንን ድምፅ ሲያሰማኝ ይህንን ቃል እግዚአብሔር ሰጠኝ። ወገኖቼ፣ በዚህ ቃል ሁላችሁም እንደምትጽናኑ በጣም አምናለሁ። እግዚአብሔር ለሕይወታችሁ፣ ለቤታችሁ ሁሉ መጽናናትን እንደሚያደርግ፣ ካላችሁበት ቦታ እንደሚያነሳችሁ አምናለሁ። ስለ አክሊል ነው የተናገረኝ። ይህ ዓለም የሚያናውጥ ዓለም ነው። ይህ ዓለም የሚያስፈራ ዓለም ነው። እኛ ግን ከዚህ ዓለም አይደለንም። መጽሐፍ ቅዱስ ሲናገር እናንተ ከዚህ ዓለም አይደላችሁ። አሁን ይህንን መልእክት የምናገረው በሰማይ መንግስት ላሉ ሰዎች ብቻ ነው። ለቅዱሳን ብቻ ነው የምናገረው። እግዚአብሔር የተናገረኝ ለቅዱሳን ነው። በጌታ በኢየሱስ ለምታምኑ በሙሉ መልእክት አለኝ። ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ለተቀበላችሁ በሙሉ፣ በኢየሱስ ለምትታመኑ በሙሉ መልእክት አለኝ። ዛሬ ይሄ መልእክት በቤታችሁ ይሰራል። ኢየሱስ ክርስቶስ ለዘላለም ይባረክ። እንግዲህ በአገራችን ከሚሆነው መከራ የተነሳ፣ በአገራችን በተለያየ ቦታ በሚሆነው መከራ የተነሳ ብዙዎቻችን እየተናወጥን እንገኛለን። ለምንድን ነው የምንናወጠው? ለምንድን ነው የምንፈራው? አክሊላችሁን ስለጣላችሁ ነው። ጌታ እንደዚህ ያለኝ፣ ሕዝቤ አክሊሉን ጥሏል። ሕዝቤ ልቡ በፍርሃት ተሞልቷል። ሕዝቤ በስጋት ውስጥ ነው ያለው። ጌታ ግን እንደዚህ ይላል። ጌታ እንደዚህ ይልሻል፣ ምንም ኃይልሽ ትንሽ ቢሆን ቃሌን ጠብቂ። ምንም ኃይል ትንሽ ቢሆን ቃሌን ጠብቅ። አክሊልን አጥብቀህ ያዝ፣ ማንም እንዳይወስድብህ። ልንገርህ፣ አንተ በክርስቶስ ውስጥ የምትመላለስ ከሆነ አይደለም በዓለም ላይ በአንተ ጎረቤት የፈለገ ነውጥ ቢነሳ አንተ ቤት መግባት አይችልም። አክሊሉን የያዘ ቤት ላይ ነውጥ አይገባም። ዛሬ ይህን አክሊላችሁን እንድታነሱ የእግዚአብሔር መንፈስ ተናግሮኝ በፊታችሁ ቀርቤያለሁ። አንሺ አክሊልሽን። ነውጥን ከቤት አውጣ። ያስፈራን ነገር ከቤት አውጣ። እኔ ጸልይልሃለሁ። ዛሬ ማንሳት ይሆንልሃል፣ ማንሳት ይሆንልሻል። በጌታ በኢየሱስ ክርስቶስ አክሊልሽን ያስጣለሽ ዛሬ ይወድቃል። በጌታ በኢየሱስ አክሊልን ያስጣለ ዛሬ ይገለበጣል። አክሊልን አስጥሎ ቤት ሊገባ እያስፈራራ ያለ ዛሬ ከቤት ይወጣል። ታማችሁ የምትገኙ ቅዱሳን ብትኖሩ፣ ይህንን ቻናል ለምትከታተሉ አምናለሁ፣ እኔ ጸልያለሁ፣ በኢየሱስ ስም ትፈወሳላችሁ። ቃል መጥቷል፣ መልእክት መጥቷል። በዓለም ላይ ከሚሆነው ፈተና እጠብቃችኋለሁ፣ ከምድር ላይ ከሚሆነው ፈተና እጠብቃለሁ ተብሎ ነው የተጻፈው። አንተ ከማይጠበቅ ወገን አይደለም፣ ከሚጠበቅ ወገን ነህ። በክርስቶስ ውስጥ ላለ ሰው ጥበቃ አለው። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 23 ላይ እንዲህ አለ ዳዊት፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በጨለማ ብሄድ እንኳን ክፉዎችን አልፈራም፣ በትርና ምርኩዙ እነርሱ ያጽናኑኛል አለ። ስለ ስሙ ይላል። ጌታ የሚመራ፣ ጌታ የሚጠነቀቅልህ ስለ ስሙ ነው። ስለ ስሙ፣ ቤትሽ ስለተናገረው ትንቢት ሲል፣ ለቤት ስለመጣው ቃል ሲል እግዚአብሔር ዛሬም ይመራሃል። ጨለማ ቢሆን እንኳን የእግዚአብሔር ብትር ይመራል። የእግዚአብሔር ብትር የሚመራ ነው። ስለዚህ ብትርን አንሳ፣ የጣልከውን አክሊል አንሳ። አክሊልን ከጣልክ መራመድ አትችልም። ዓለም ይጠምዳል። ዛሬም ብዙዎችን ዓለም ጠምዷቸው በጭንቀት ውስጥ ይገኛሉ፣ በመከራ ውስጥ ይገኛሉ።
ዛሬ ጌታ እንደዚህ ይልሃል፣ ቃሌን አጥብቀህ ያዝ። በዓለም ላይ ከሚመጣው መከራ፣ ከዓለም ላይ ከሚመጣው ፈተና እጠብቅሃለሁ። ይሄ ፈተና ሳይመጣ፣ ይሄ ኮረና ሳይመጣ ቃሉ ቀድሞ ተናግሯል። እግዚአብሔር ለእኔ ድምፅ ከማሰማቱ በፊት ቃሉ ላይ ቀድሞ ተጽፏል። ስለዚህ ትጠበቃለህ ወንድሜ፣ አንሺ እህቴ፣ አክሊልሽን አንሺ እህቴ፣ ወንድሜ አክሊልን አንሳ። ይናገረኛል የእግዚአብሔር መንፈስ። እንደውም ብዙዎች ክርስቲያኖች እየተጨነቃችሁ እንዳላችሁ አያለው። ብዙዎች ክርስቲያኖች የት ልግባ እያላችሁ እየተናወጣችሁ ያላችሁ፣ በዚህ ኢትዮጵያ ውስጥ ሆናችሁ የተናወጣችሁ ያላችሁ፣ በዓለም ዙሪያ ሆናችሁ እየተናወጣችሁ ያላችሁ፣ በቃ የኔ ነገር ሊያበቃ ነው የምትሉ አክሊልሽን አንሺ፣ አያበቃም። እንደውም ቃሉ ሲናገር ከአይሁድ ያልሆኑ በጨለማ የሆኑ የሚዋሹ ከሰይጣን ማህበርተኞች የሆኑ ወደ እግር ስር ይሰግዳሉ ነው የሚለው። አንተ ጽና ነው የሚለው። ጽኚ በእግዚአብሔር መንፈስ ጽኚ፣ ትእዛዙን ጠብቂ፣ ከቃሉ አትውጪ። ከሚናወጡት ጋር አብረሽ እያወራሽ አትናወጪ። የሚሰማውን ዜና እየሰማሽ አትፍሪ። ከሰማይ ዜናውን ስሚ። የሰማይ ዜና ዛሬ እናገራለሁ። የሰማይ ዜና እንደዚህ ይልሃል፣ ከዓለም ከሚመጣው ፈተና ጠብቅሃለሁ። የሰማይ ዜና ይሄ ነው። ሃሌሉያ። ራሲ ታከውራ ሩማጃና ማያላባ ዛኒ ሳያ እጸልያለሁ በጌታ በኢየሱስ ክርስቶስ። አባቴ አምላኬ ሆይ አሁን እየተናወጡ ላሉ ሰዎች በኢየሱስ ስም አክሊላቸውን እንዲያነሱ በኢየሱስ ስም ጸለይኩኝ። በፍርሃት ተውጠው የት ልግባ ወዴት ልሂድ ለሚሉ በጌታ በኢየሱስ ክርስቶስ ስም አሁን አክሊላቸውን ማንሳት እንዲሆንላቸው፣ በኢየሱስ ስም መውጣት እንዲሆንላቸው፣ አባቴ ሆይ እግዚአብሔር አባቴ አንተን አይተው ከፈሩበት ሁኔታ ውስጥ እንዲወጡ ነው ጸልያለሁ። ራማጃና ማያላ ባራባሼ ከሌቤዲያ እያስፈራቸው ያለ አሁን በኢየሱስ ስም ከቤታቸው ተነጥቆ ይውደቅ። በኢየሱስ ክርስቶስ ስም ተመትቶ ይውደቅ። አሁን የእህቴን ሰላም ይልቀቅ። በኢየሱስ ስም ይሄን ቤተሰብ ይልቀቅ። የሚሰሙኝ ባልና ሚስት ቢሆኑ ባለትዳሮች ቢሆኑ ትዳራቸውን ይልቀቅ በጌታ በኢየሱስ ክርስቶስ። ኮረና መስሎ ቤታቸው የገባ ቢኖር ታመው ለሚጨነቁ አሁን አያለው በኢየሱስ ስም ወዴት ልሂድ እያሉ ይሄን ዩቲዩብ ለሚከታተሉ ሁሉ እግዚአብሔር ለታመሙ በሙሉ ሁሉ ይሄን ጸሎት ሲሰሙ በጌታ በኢየሱስ ስም ከባድ ፈውስ ከባድ ኃይል እንዲያልፍባቸው እኔ ጸልያለሁ። ሊማ አሎሴ ክላቦሼ መጽሐፍ ቅዱስ ሲናገር ለሚያምን ሁሉ ይቻላል፣ ለሚያምን አሁን ይሆናል ተብሎ እንደተጻፈ በኢየሱስ ክርስቶስ ጳውሎስ እንደዚህ አለ፣ አመንኩኝ ተናገርኩ። እኔ ባሪያ የጌታ ባሪያ አመንኩ ተናገርኩ። በኢየሱስ ስም የሚያስፈራችሁ ነገር ከቤታችሁ ተነቅሎ ወጣ። በኢየሱስ ክርስቶስ ስም ተነቅሎ ወጣ። አሁን አክሊላችሁን ማንሳት ይሁንላችሁ። አሁን በኢየሱስ ስም መነሳት ይሁንላችሁ። የሚያስፈራችሁ የሚያስደነግጣችሁ በጌታ በኢየሱስ ክርስቶስ ስም የሚያስጨንቃችሁ በሙሉ አሁን ከቤታችሁ ተጠርጎ ይውጣ። ጠረኩት በኢየሱስ ስም፣ ጠረኩት በኢየሱስ ስም፣ በኢየሱስ ስም ጠረኩት በጌታ በኢየሱስ ስም። ጌታ አባቴ ሆይ እኔ ጸልያለሁ። እግዚአብሔር አባቴ ሆይ ይህንን ዩቲዩብ ለሚከታተሉ በሙሉ ይህንን ትንቢት ተናግረኸኛል። ይህንን መልእክት አውርተኸኛል። ይህንን መልእክት ለሕዝቤ ሰጥተኸኛል። ይህንን መልእክት እግዚአብሔር ለትውልዴ ሰጥተኸኛል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ሆይ እየፈሩ ላሉ እየተናወጡ ላሉ እንዲህ ነው ያልከኝ ጌታ ሆይ በዓለም ላይ ከሚመጣው ፈተና ጠብቃለሁ። አንተ ግን አክሊልህን አጥብቀህ ያዝ፣ ማንም እንዳይወስድብህ እኔ ቶሎ እመጣለሁ አልክ። ወገኖቼ ጌታ ሊመጣ ነው። ይሄ ፈተና ምልክቱ የጌታን መምጫ እያሳየ ነው። አባቴ ሆይ አንተ ልትመጣ ነው። ወገኖቼ ጌታ ሊመጣ ነው። ሪማጃና ማዳናሞስ ይሄ ፈተና የመጣው የጌታን መምጫ ምልክት እያሳየ ነው። በመንግስቱ ውስጥ ላሉ ሁሉ ጌታ ሆይ በዚህ ሰዓት አክሊላቸውን አንስተው አንተን ማምለክ እንዲሆንላቸው ይህንን ምድር የሚኮንኑበት የአንተ መንፈስ ከሰማይ እንድትሰጣቸው ነው ጸልያለሁ። አዲስን መንፈስ እንድትሰጣቸው ነው ጸልያለሁ። አዲስን ኃይል እንድታለብሳቸው ነው ጸልያለሁ። አይቶ የማያውቁትን ክብርን እንድታለብሳቸው ነው ጸልያለሁ። ሜጃና ማዳላ ሞጄኒ ማራባዲያ ሪማ ጄኒ ሞሮባ ዲናማሼካፖራ ኢዳሞሼኬ ፔሬቤዲናማሾኮራ ሊምባቱሳ ኤላቦሴ ክሪጃ ኤልክሊዶስ ከንተሌቬንዳላቦሳ። እግዚአብሔር አባቴ ሆይ፣ በጌታ በኢየሱስ ክርስቶስ መበርታት፣ መውጣት፣ መሻገር፣ ማለፍ ስለሚሆንላቸው አመሰግናለሁ። አሁን ያንተ ኃይል ይለፍባቸው።